ማለት ወይራ ማለት ነው። በግዕዝም እንደዛ ነው። በዕብራይስጥ ቋንቋም በምኑም ያው ዘይት ማለት ወይራ ማለት ነው እና ደብረ ዘይት ማለት ወይራ የሚበዛበት ተራራ ማለት ነው። እና ደብር ማለት ተራራ ማለት ነው በግዕዝ ቋንቋ። በዛ ላይ የተደረገ ነገር ስላለ ነው ደብረ ዘይት የሚባለው፣ ቀኑ የተሰየመበት ምክንያት ማለት ነው። በደብረ ዘይት ወይም በዚህ ተራራ ላይ ጌታችን ሲያስተምር ከደቀ መዛሙርቱ ጋራ የተነጋገረው ነገር አለ። እንደ ሌላ ጊዜ ትምህርት አይደለም። ከሌላ ጊዜ ትምህርት ሁሉ ይለያል። አዲስም ነገር ነው የተናገረው። ለሁላችንም ሁሉም ሰው ስለዚህ ነገር ሲሰማ የሚያስጨንቅም ነው፣ ልዩም ነገር ነው። ምክንያቱም ይህ ዓለም ያልፋል የሚለው ነገር አሁን የሰው እኛ የምናስበው ሰው ይወልዳል፣ ይወለዳል፣ ያረጃል፣ ይሞታል፣ ሌላ ሰው ደግሞ ይተካል። ህይወት እንደዚህ ይቀጥላል። ይህንን ነው የምናውቀው፣ ሰው የሚያውቀው ይህንን ነው። በዚህ ቀን ግን የተሰጠው ትምህርት ይህ ሁሉ ያልቃል፣ መውለድም መዋለድም በዚህ ምድር ላይ መኖርም በሙሉ ይቆማል። አንድ ቀን ሁሉ ነገር ያልፋል። ሰማይና ምድር ያልፋል። ሰማይና ምድር ብቻ አይደለም የሚያልፈው፣ በሰማይና በምድር ያለው በውስጡ ያለው ሁሉ ነው የሚያልፈው። ስለዚህ ይሄ ነው ትምህርቱ ማለት ነው። እኛ አሁን በራሳችን ስናስበው መጥቶልን ያውቃል? አሁን ይህ ዓለም ያልፋል ሲባል እኛ የምናስበው ስለ ኑሯችን፣ ስለሚቀጥለው ወር ደሞዛችን፣ ጡረታ ወጥተን አገራችን ወይ የሆነ ቦታ ስለመኖራችን፣ ልጅ የወለደ ካለ ደግሞ ልጆችን አሳድጎ አስተምሮ ለቁም ነገር አብቅቶ ድሮ ኩሎ የልጅ ልጅ ስለማየቱ፣ አንድ የሆነ ቤት ካለው ተጨማሪ ቤት ስለመስራት፣ ምናልባት ፉካ መስራት ይሆናል። እንዲያው በጣም ብልህ ሰው ከሆነ ነው እሱም እሞታለሁ ብሎ የሚያስብ ፉካ መቃብር ቦታ የሚያመቻች ካልሆነ በስተቀር ይህ ዓለም ያልፋል የሚለው ነገር ለአእምሯችን ቅርብ አይደለም፣ ሩቅ ነው። ግን በማቴዎስ ወንጌል ምዕራፍ 24 ቁጥር 6 ላይ ይሄ ሊሆን ግድ ነው ይላል እና ይህ ዓለም ያልፋል። ይሄ ሃይማኖት ነው። በሃይማኖት ትምህርት ስንማር እግዚአብሔር ሁሉን ፈጠረ፣ ከሆነ ጊዜ በኋላ ደግሞ ሁሉንም ያሳልፋል። በእርግጥ የማያልፉ የተወሰኑ ነገሮች አሉ። እኛ ሰውን ጨምሮ መላእክትንና የተወሰኑ ቦታዎች ሊኖሩ ይችላሉ። ነገር ግን ይሄ የምናየው ነገር በሙሉ ያልፋል። የሚያልፈው ደግሞ የሚታየው ብቻ ሳይሆን የማይታየውም ጭምር። System አይታችኋል። የሰው ልጆች ኑሮ life ኡ፣ አሁን ሰውና መንግስት የሚገናኝበት፣ በዚህ ዓለም ያለው የ system ኡ፣ የእውቀቱ፣ የቢዝነሱ፣ የሚኑ አስተሳሰቡ ሁሉ፣ ሀሳቡ ሁሉ፣ ስሜቱ ሁሉ ነው የሚያልፈው። ሁሉም ነገር እንዳለ ይቆማል። የዚህ ዓለም አኗኗር ይሄ ዲዛይን የተደረገው ነገር በሙሉ ያልቃል ማለት ነው። ሰዎች አንዳንድ ጊዜ በዚህ ዓለም ላይ እንደዚህ አይነት ነገር ይመጣል ብለው አስበው ነበር አይደል? 2012 ነው እንደዚህ የሆነ ነገር ኮምፒውተር system ኡ ያበቃል። እኛው ተውት፣ ዓለምን መጥፋቱን ተውትና አሁን ኤሌክትሪክ ቢጠፋ ከዓለም ላይ አንድ የሆነ መጥፎ ሰው የዚህ የኤሌክትሪክን ኮድ ምናምን የሚባለውን ነገር ቢያጠፋው፣ ብዙን ውሃ ቢደርቅ፣ እንደ የሆነ ነገሮች ቢኖሩ እኮ ሰው ራሱ ሌላ ነገር ሳይመጣ ህይወት በራሱ ይቆማል። የህይወት መሰረቶች የሆኑ ነገሮች በሙሉ ቢቋረጡ ማለት ነው። ነገር ግን ጌታችን ለደቀ መዛሙርቱ የነገራቸው ሁሉም ነገር ነው የሚያልፈው። እኛም ራሱ ይሄ አኗኗራችን ያልፋል። ሙተን ሙተን እንደገና ነው የምንነሳው። ይሄ የሚታየው ስጋ፣ የሚሞተው ስጋ፣ ደካማው ስጋ የማይደክም ሆኖ ነው የሚነሳው።
የሚራበው ስጋ የማይራብ ሆኖ ነው የሚነሳው። እንቅልፋሙ ደካማው ስጋ እንቅልፍ የሌለው። ከትንሣኤ ሙታን በኋላ እኮ ምግብ አንበላም። መበላለጥ የለም። ነጭ የለ፣ ጥቁር የለ፣ አጭር የለ፣ ረዥም የለ፣ ሀብታም የለ፣ ድሃ የለ። ሁሉም ሰው እኩል፣ አንድ አይነት እድሜ፣ አንድ አይነት መልክ፣ አንድ አይነት አኗኗር። እረፍት እኮ ነው። አሁን ከዚህ ሁሉ ጭንቀት፣ ከዚህ ሁሉ ውጣ ውረድ እንደዛ አይነት ህይወት እግዚአብሔር የሚሰጠን ከሆነ ይሄንን ብንገላገለው ራሱ ይሻል ነበር። እየወደድነው ግን በጣም የሚመር ዓለም ማለት ነው። እንኖርበታለን፣ እንጓጓለታለን፣ እንናፍቀዋለን። ግን ጭንቀት የሞላበት፣ ውጥረት የበዛበት፣ የሚሰማው ነገር፣ የሚታየው ነገር፣ የሚነበበው ነገር፣ እረፍት የሚባል ነገር፣ የሚያጽናና የሚባል ነገር የጠፋበት ዘመን። ስራ ቦታ ብትሄዱ፣ በቤተሰብ ብትሄዱ፣ ስለ ኢትዮጵያ፣ ስለ አሜሪካ፣ ስለ ሌላው ሀገር ብታወሩ፣ ስለ ሰው ብትሰሙ፣ ቲቪውን ብትከፍቱት፣ ዩቲዩብን ብትከፍቱት፣ ሁሉም ቦታ ላይ ያለው ነገር ሰቀቀን፣ የሚያሳዝን፣ ልብ የሚሰብር እንደዚህ ነው ይህ ዓለም። ታዲያ አሁን ምኑ ነው የሚያስመኘው? ምኑ ነው የሚያጓጓው? ያችን ዘላለማዊ መንግስት እንደማናገኝ ስለማናውቅ ነው እንጂ ያ ነበር የሚሻለው። አንድ ጊዜ የስንፍና ጉዳይ አይደለም፣ ስለማይርበን እና ስራ መስራት ስለሌለብን ስለ ዓለም ስለማንጨነቅ አይደለም። አሁን ያለው አስተሳሰብ ራሱ የለም። እዛ የሚያስጨንቀን ነገር በሙሉ ሀሳቡ የለም። የስጋ ፈቃድ፣ አሁን ስጋ ነፍስ በስጋ ፈቃድ ነው የምትኖረው። ስጋችን የሚያንቀሳቅሰው ነፍሳችን ነው። ነገር ግን ነፍስ በስጋ ነው የምትገለጠው፣ በስጋ ፍላጎት ነው የምትገዛው። ስጋ ፈቃደኛ ካልሆነ ምንም ማድረግ አትችልም። ያኔ ስንነሳ ግን ስጋ በነፍስ ፈቃድ ነው የሚመራው። ስለዚህ የስጋ ፍላጎት በሙሉ ይቆማል። ስጋ ምንድን ነው? መብላት፣ መጠጣት፣ መመኘት፣ የሚፈልገውን ነገር ማድረግ ነው አይደል? ይህ ሁሉ ይቆማል። የዚህ ዓለም የስጋ ፍላጎት ምኞት፣ ምኞቱ ራሱ ሐሳቡ የለም። ተመኝተን ስለማናገኘው አይደለም። በሰማይ በምድር የሚያስፈልጉ ነገሮች በሰማይ ስለሌሉ አይደለም፣ ስለማይታሰቡ ነው። ሌላው በመጨረሻው ስላለው ነገር በመጨረሻ የምነግራችሁ ነገር ክርስቶስ ሲመጣ በቀን ነው የሚመጣው። ቀን ነው የሚመጣው። ከዛ በኋላ እሱን ተከትለው ጻድቃን ይሄዳሉ ወደ መንግስተ ሰማያት። ከዛ በኋላ ሰዓት አይቆጥርም። ከኔ ጋር ናችሁ? ሰዓት አይቆጥርም፣ ይቆማል። ስለዚህ 1 ሰዓት 2 ሰዓት መሸ ነጋ የሚባል ነገር የለም። ሰዓት እኮ ይሄ ዓለም ከመፈጠሩ በፊት እኮ ሰዓት አልነበረም። ለምሳሌ ይሄ ዓለም ከተፈጠረ ሳይንሱ ስንት ዓመት ነው ነው የሚለው? 4 ቢሊዮን 7 ቢሊዮን ስንት ነው የሚባለው ግምቱ? 4.5 ቢሊዮን አይደል? ከስንት ነው የጀመረው ይሄ ቁጥር? ከአንድ አይደል? መቁጠሪያ ቁጥር ከአንድ ነው። እሺ ከዛ በፊት ምን ነበር? ምንም አልነበረም። አሁን በዚህ እንስማማለን። እነሱ በቢሊዮን በምናምን እሱ ችግር የለውም፣ ቁጥር አያጣላም። እነሱም እርግጠኛ አይደሉም። 4.5 ቢሊዮን ማን ነግሯቸው ነው? ምን ማሽን ተገኝቶ ነው? እሱ ግምት ነው፣ መላምት ነው። ስለዚህ እሱ ችግር የለውም። የሚያስማማን ነገር ይሄ 4 ቢሊዮን የሚሆን 5 ቢሊዮን የጀመረው ከስንት ነው? ከአንድ ነው የጀመረው። ስለዚህ ከዛ በፊት ምን ነበር? አያችሁ፣ ይሄ ልክ ነው። ይሄ ዓለም ከመፈጠሩ በፊት ዘመን ቁጥር አልነበረም። ይሄ ዓለም ካለፈ በኋላም ቁጥር የለም፣ ይቆማል መቁጠር። ከዛ በኋላ የለም፣ መምሸት የለም፣ መንጋት የለም። ሰዓቷ ይችም ትዞረዋለች አይደል? እሷ ትቆማለች። በቃ የለም። ይሄ አኗኗር ልዩ ነው። ይሄ አኗኗር ማለት እኛ ይሄ ዓለም ከአለፈ በኋላ የሚመጣ አኗኗር ነው። ለዚህ እኮ ነው ቅዱስ ጳውሎስ ልሄድ ወደ አምላኬ ለመሄድ እጓጓለሁ፣ እፈልጋለሁ፣ ለእናንተ ነው እንጂ መኖሬ ለእኔ አይደለም ይላል። በዚህ ምድር ላይ የምኖረው ለእናንተ ጥቅም፣ እናንተን ለማስተማር፣ እናንተን ወደ አምላክ ለመመለስ፣ ሃይማኖት በእግዚአብሔር ቃል እንድትኖሩ ለማድረግ ነው እንጂ የምኖረው፣ እኔ ግን የምፈልገው ለመሄድ ነው። ለምን ያውቃላ? ክርስቲያኖች ይህንን ዓለም እንዲያስቡ ነው፣ የተሻለ ዓለም እንዳለ እንዲያውቁ። ስለዚህ ይለውጡታል። አያችሁ፣ ለውጥ ማለት ያንን ለማግኘት እዚህ የሚያስፈልጉ ነገሮችን መቀነስ፣ ለእግዚአብሔር የማይመቹ ለመንፈሳዊ ሕይወት የማይመቹ ነገሮችን እንተዋለን። ለምን? ለዘላለም የምናገኘውን ነገር እንዳናጣ። ስለዚህ ይሄ ዓለም ያልፋል። ስለዘገየ አይቀርም። ድሮ እኮ ጌታ ይመጣል ሲባል ነቢያት ጌታችን እንደሚመጣ ትንቢት ተናግረው ነበር። እና በጣም ጊዜው ስለዘገየ አንዳንዶቹ ረሱት። ቢመጣ ቢመጣ ባይመጣ ምን ያደርግልኛል ብለው ረስተውት ነበረ። ጌታችን በሚመጣበት ሰዓት በእርግጥ በጠበቁት መንገድ አይደለም የመጣው። አንዳንድ ጊዜ እግዚአብሔርን በእኛ ፍላጎት ውስጥ እናስገባዋለን አይደለም? እግዚአብሔር እኮ ለእኛ ልጅ እንዲሰጠን፣ ትዳር፣ ጥሩ ትዳር እንዲሰጠን፣ ጭቅጭቅ ካለ ሰላም እንዲያመጣ፣ ብር እንዲያመጣ፣ ጥሩ ስራ እንዲሰጠን፣ ትምህርት እንዲያመቻች፣ ይሄ ነው በቃ ለእኛ እግዚአብሔር። ይሄን ካላደረገ በቃ ይሄን ነገር የማይሰጥ ከሆነ ለእኛ እግዚአብሔር አይደለም። እግዚአብሔር ይሄ አይደለም። ይሄ ሰርተን የምናገኘው ነው እንጂ እግዚአብሔር የሚሰጠን አይደለም። እግዚአብሔር የሰጠን አካል ነው፣ አይምሮ ነው። በቃ ከዛ በኋላ ተወዳድረን የምናገኘው ነው። ስለዚህ ሃይማኖቱን በተሳሳተ መንገድ መረዳት የለብንም። እግዚአብሔር የሰውን credit የሚሞላ አይደለም። እኛ ነን credit ኣችንን ጠብቀን መኖር ያለብን። ወጥተህ ወርደህ ጥረህ ግረህ ውላ ብላ ነው የተባለው። በደምህ በወዝ ድከም። ይሄ ስለዚህ ከሃይማኖት ጋር አይገናኝም። ይሄ ስለዚህ ያንን ሰማያዊውን ዘላለማዊውን ነገር ለማግኘት በዚህ ምድር ላይ ለእግዚአብሔር ለመንፈሳዊ ሕይወት የማይመቹ ነገሮችን መተው መናፈቅ ማለት ነው። ቅዱሳን እንደዚህ ናቸው። ቅዱስ ጳውሎስ መሄድ እፈልጋለሁ፣ ሌሎችም እንደዚህ ያንን ነገር ማሰብ ያስፈልጋል እና ራሳችንን እንጠብቀዋለን፣ ራሳችንን እናስገድደዋለን፣ ፍላጎታችንን እንገድበዋለን። ደግሞ አልተከለከልም እኮ፣ የተከለከለው ነገር የለም እኮ። አትብሉ አልተባለ፣ አትልበሱ አልተባለ፣ አትጋቡ አልተባለ፣ አትውለዱ አልተባለም እኮ። ሁሉ ነገር በስርዓት ይሁን እኮ ነው። ራስን በስርዓት ተቆጣጥሮ ራስን ገዝቶ መኖር፣ ሁሉን ነገር እያገኙ እንደገና በዛ ያለውን ማግኘት እኮ ነው፣ ከክፉ ነገር በቀር። ኃጢአት እኮ ለስጋም አይጠቅምም። አሁን እስቲ የቱ ነው? Drug ነው ለስጋ የሚጠቅመው? ስጋር ነው ለስጋ የሚጠቅመው? ዝሙት ነው ለስጋ የሚጠቅመው? ጥንቆላ ነው? ሌብነት ነው? የቱ ነው? የቱ? ሰው መግደል ነው ለስጋ የሚጠቅመው? አሁን ነፍሰ ገዳዩ ሰዎች ደስተኞች ናቸው? ይጠቀማሉ? ሰላም አላቸው? እንቅልፍ ይተኛሉ? ሰውን አርደው ቪዲዮ እየተቀረጹ ፎቶ እየተነሱ ምን አይነት ህይወት ነው የሚኖሩት? ሰው እኮ ነው የለበሱት ስጋ እኮ ነው። ለእነሱም እኮ ነገ አራጅ ይመጣል። ለእነሱ ባይመጣ ለልጆቻቸው እኮ ይመጣል። ምን አይነት አይምሮ ነው? ስለዚህ ኃጢአት የሚባለው ነገር፣ በደል የሚባለው ነገር በሙሉ እንኳን ለነፍስ ለስጋም አይመችም፣ አይሆንም፣ አይጠቅምም፣ አያተርፍም። ስለዚህ ለዚህ ነው ክርስቲያን እኛ የቤተ ክርስቲያን ዓላማዋ ምንድን ነው? ሰው የእግዚአብሔርን ነገር ሲይዝ ለነፍሱም ለስጋውም እንደሚመቸው ማስተማር ነው። ሞኝነት አይደለም ክርስትና፣ ኋላ ቀርነት አይደለም፣ አላዋቂነት አይደለም፣ ብልህነት ነው። ማስተዋል፣ መረጋጋት። ዓለሙ እየተረበሸ ክርስቲያን ጸጥ ይላል። ምክንያቱም እግዚአብሔርን ይዟላ። ህዝቡ እየታወከ አይደለም እንዴ? ሰለስቱ ደቂቅ እሳት ውስጥ ስለነሱ ህዝቡ እየተጨነቀ እሳት ውስጥ ይንሸራሸሩ ነበር። ምክንያቱም እግዚአብሔር አለ፣ እግዚአብሔርን ይዘዋል። እና ይህ ዓለም እንደሚያልፍ እኛ ምጽአት እንኳን ባይደርስ እኛ እንሞታለን። ምጽአት እንኳን ባንደርስ በዛ በጊዜው የኛ ምጽአታችን ስንሞት ነው። ስለዚህ የሚናፍቀውን ዘላለማዊ የሆነውን ጨለማ የሌለበት፣ ብርድ የሌለበት፣ ማጣት የሌለበት፣ የበላይ የበታች የሌለበት፣ አድልዎ የሌለበት፣ ጊዜ ገደብ የሌለው ዘላለማዊ ሕይወት ለመውረስ በዚህ ምድር ላይ የተስተካከለ፣ የተረጋጋ፣ የምናምንበትን ከህሊናችን ጋር ሳንጣላ መኖር፣ በምድርም በሰማይም ደስተኛ ሆኖ መኖር እንዴት ሰው ያቅተዋል? ነገር ግን ጌታ ምን አለ? የምጽአት ቀን ከመድረሱ በፊት ምልክቶች አሉ አለ። የምጽአት ቀን እኔ ከመምጣቴ በፊት ምልክቶች አሉ። አንድ ሁለት ምልክት ሶስት እኔና እናብቃ። አንደኛው ምልክት ያለው ምንድን ነው? ጦርነት ይላል። ጦርነት መቼ ነው የጀመረው? የሚነግረኝ ጦርነት የጀመረው መቼ ነው? ይህን የሚያውቅ ሰው የለም? በቃየልና በአቤል ጦርነት እኮ ቁሞ አያውቅም። የዓለምን ታሪክ፣ የእያንዳንዱን ሀገር ታሪክ፣ መጽሐፍ ቅዱስንም ብታነቡት ውስጡ ከሰላማዊ ኑሮ ይልቅ የጦርነት ህይወት ነው ያለው። ቁም ነገሩ እሱ ጋር አይደለም። ነገር ግን እየጨመረ እየበዛ፣ አሁን ለምሳሌ ዓለም ሰላም ነው አይደል? ስንት የሰላም ድርጅቶች ምናምን ምናምን ብዙ ነገሮች ተቋቁመዋል፣ ተመስርተዋል፣ ይጠበቃል። ዓለም ሰልጥኗል። መገዳደል፣ መጠፋፋት ጥቅም እንደሌለው ብዙ ነገር ተጽፏል፣ ብዙ ተብሏል። ትምህርት ቤትም የምንማረው እሱን ነው። መጻሕፍትም ስለዛ ነው የሚናገሩት። መንግስታትም ሁሉም ያወራው እንደዛ ነው። ነገር ግን ድርጊቱ ተግባሩ ግን ተገላቢጦሽ ነው። ምክንያቱም በድንጋይ የተጀመረው ጦር መሳሪያ ዛሬ biological፣ በአየር፣ በጨረር፣ በአየር ላይ በንፋስ ወረቀት ሰው ፖስታ ሲከፍት ይሞታል ያለው በምንም ነገር እኔ እንኳን በዚህ እውቀቱ ስለሌለኝ መግለጽ በማልችለው መጠን ረቋል። Cyber war ማለት ነው፣ የማይታይ ጦርነት። ስለዚህ ደግሞ ያንን የሚያደርጉት ሁሉም ናቸው። በቃ የሚፈሩትም እሱ ያላቸው ሰዎች ናቸው። እና አሁን ሁሉም ያንን ለመያዝ ነው ሩጫው፣ በድብቅም በግልጽም ያለውን አጥፍቶ ሰላማዊ ነገር፣ ልማት፣ እድገት፣ ለሰው ልጅ ጥቅም የሚሰጥ ነገር ምናምን ላይ ብዙም አይደለም። በጀቱ ምኑም ሁሉም ኑሮውም ጊዜውም ምርምሩም እዛ ላይ አይደለም። ያመ ሁሉ ነገር ወደ ምንድን ነው ይባል ነበር፣ ወደ ጦር ግንባር ይባል ነበር አንዳንድ ጊዜ። ሁሉም ነገር አሁን የዚህ ዓለም አካሄዱን ብትመለከቱት እንደዛ ነው። አንዱ ወደ አንዱ ሚሳኤል ይደግናል። አንዱ ያንን መቃወሚያ ይሰራል። መሳሪያውን ሌላ ድሃ ሀገር ላይ ወስዶ ይፈታተንበታል። እንደዚህ አይነት ውጥንቅጥ ሕይወት ዓለም የተረበሸች በዚህ በሰለጠነ ዓለም 21ኛ መቶ ክፍለ ዘመን ምን እየተባለ የሚወራለት ሰልጥኗል የሚባልለት እዚህ ያለውን ትውልድ ጨርሰው እነሱ ሌላ ፕላኔት ላይ ሄደው ለመኖር፣ ይህችን ዓለም ብዙ ወጪ የሌለባት ዓለም ለኑሮ ምቹ ማድረግ አይቻልም? እዛ ምንነቱ የማይታወቅ ቦታ ላይ ሌላ ፕላኔት ላይ ስንት ነገር እንዳለ እንኳን ስንት ቢሊዮን ብር ነው የሚያወጡት። ምን አለ ለድሃ እዚህ ድልድይ ውስጥ ለተኙ ሰዎች ምን አለ ቤት ቢሰሩላቸው? ምን አለ ምሳ ቢያበሏቸው? ቤት ቢሰሩላቸው፣ ዝም ብሎ ደሳሳ ጎጆ ድንኳን እንኳን ቢጥሉላቸው ምን አለ? ይችን ዓለም እኮ አስተካክለን ተስማምተን ተካፍለን እኮ ብንኖር እሱ ነበር ትክክለኛው ነገር። ግን እሱ አይሆንም አለ። ጦርነት፣ የጦርነት መሳሪያ የማለው ነገር በሙሉ ይደረጋል። ይሄ ሊሆን ግድ ነው፣ ምልክት ነው። ይሄ ምንድን ነው? እግዚአብሔር የሚያደርገው ሳይሆን የሰው ክፋት እንዲህ ነው የሚሄደው። እየበዛ እየበዛ ክፋቱ እየጨመረ ነው የሚሄደው። አመፁ፣ ጉልበቱ፣ ክፋቱ የማጥቃት ሌላውን አጥፍቶ የመኖር ምንድን ነው? በተለይ እነዚህ የእነንተና ፍልስፍና የነ ዳርዊን ምንድን ነው ያሉት? ሁሉ ነገር ለመኖር በኃይል ላይ አይደል? ሌላውን ለመግዛት ምንድን ነው እንግሊዘኛው እስኪ ንገሩኝ። Survival of the fittest እሱ ነው። ከዛ በኋላ ሄደው ድሃውን ሀገር ምስኪኑን ደካማውን እየሄዱ መቆጣጠር መግዛት በኃይል የግድ ነው ብለው ጻፉ፣ ተናገሩ። በቃ የግድ ነው። ኃይለኛው ድሃውን መግዛት አለበት። ምን አድርጎ ገሎም ይሁን ጦርነት ማለት እሱ ነው። ያኛውም ይፈራገጣል። ስለዚህ እየበዛ እየበዛ መጠኑ፣ አይነቱ፣ አካሄዱ እየጨመረ ይቀጥላል። አሁን እኛ ጥሩ ነው እኮ፣ እኛ እኮ ጥሩ ቢሆን እንወዳለን እኮ። እኛ ሁሉም ሰው ቤተ ክርስቲያንም እኮ ሰላም ቢሆን ጦርነት ቢጠፋ እኮ ትጸልያለች፣ ትወዳለች። ሰላም አድርጋት ሀገራችንም ጎረቤቶችንም ዓለምን ሁሉ ሰላም አድርግልን እያልን ነው የምንጸልየው አይደል? ያ ምኞታችን ነው። እኛም እንመኛለን። ግን የሚሆነው እሱ አይደለም። የጦርነቱ ዓለም ወደዛ ነገር እየሄደች መቀጠሏ ግድ ነው። ይህንን ማስተዋል ያስፈልጋል። የእግዚአብሔር ቃል አይቀርማ። በዚሁ ምን ይላል? የማቴዎስ ወንጌል ምዕራፍ 24 ቁጥር 37 ላይ በኖህ ዘመን እንደነበረው ይሆናል አለ። የኖህን ነገር ትንሽ ልንገራችሁ። በኖህ ዘመን እግዚአብሔር ይህች ምድር ሊያጠፋት ወሰነ በኃጢአታቸው ምክንያት። ከኔ ጋር ናችሁ? ከዛ በኋላ ኖህን ምን አለው? መርከብ ስራ አለው፣ ከጥፋት ውሃ የምድንበት። ከዛ ሄደና ሰውን ሁሉ ነገረ። ደግ ሰው ክፋት የለውም፣ ኃጢአተኞችም እንዲድኑ ፈልጎ ነው። የጥፋት ውሃ ይመጣልና መርከብ እንስራ አላቸው። አይ አንተ ብቻህን ስለሆንህ ትንሽ ቤተሰብ ስላለህ ከአሁኑ ጀምረህ ስራ፣ እኛ ግን ጊዜው ሲቃረብ ብዙ ስለሆን እንሰራለን አሉ። ከዛ ሳይጀምሩት ጊዜው አለቀ። ከዛ በኋላ ውሃው ጀመረ እስከ ጉልበታቸው እስከ አንገታቸው፣ መጨረሻ ምን ሆነ? አለቁ። ስለዚህ የማይደርስ መስሏቸው ሲበሉ ሲጠጡ ሲያገቡ ሲጋቡ የዚህ ዓለም ኑሮ የስጋቸውን ብቻ ትተው እኔን ረስተው ዝም ብለው ሲሄዱ ጊዜው ደረሰ። ጊዜው መድረሱ አይቀርም። እግዚአብሔር የተናገረው አይቀርም፣ የማያደርገውንም አይናገርም። ስለዚህ ይሄ ሊሆን ግድ ነው። ሌላው የሚቀጥለው በትንሹ የምናየው ቸነፈር ነው። ቸነፈር ማለት በሽታ ነው አይደል? በሽታ በልዩ ልዩ የመሬት መነዋወጥ፣ ልዩ ልዩ ሁከት፣ ብጥብጥ፣ ምን ቸነፈር ሁሉ ይሆናል ይላል። ቸነፈር ምንድን ነው? ቸነፈር አሁን የሰው ልጅ በጣም በኃይለኛ ደረጃ ደርሷል። በሕክምና አይን ሁሉ መቀየር ችለዋል አይደል? ያንዱ ሰው አይን ወስደው አስገብተው አይን ያደርጋሉ አይደል? ያው ሌላ አይን ነው፣ ዝም በላብራቶሪ መስራት አልቻሉም። የአንዱ ሰው ነቅለው እንደዛ እኮ ነው፣ ድሃ እኮ እንደዛ ይደረጋል ይባላል አይደል? እኔ እውነት ይሁን ውሸት አላቅም። አውሮፓ ነበርሁና ስደተኞች ይሄዳሉ እዛ ከአፍሪካ ከምን እና ስም ቀይረው ነው የሚሄዱት። ስም ይቀይራሉ። ከኔ ጋር ናቸው። አገር ይቀይራሉ፣ ቤተሰብ ይቀይራሉ። ስለዚህ ማንም አያውቃቸው፣ ተፈልገው እንዳይገኙ የስደት ይሄ እንትኑ ነው፣ case የሚሰሩ ሰዎች ነው። አውሮፓ የነበራችሁ ታውቁታላችሁ። ሰውየው ታሞ ሆስፒታል ከሄደ ጠያቂ ዘመድ የለውም። ከዛ ምን ይሆናል? እግዚአብሔር ይወቅ። በቃ ቆራርጠው በላልተው ሰውነቱን ለሀብታም ይሸጡታል ሆስፒታሎች። እና እንዲህ እንዲህ አይነት ነገር ምንድነው? ሰዎች እዚህ ደርሰዋል በስልጣኔ፣ ነገር ግን በዚህም ተንኮልና ግፍ ነው የሚሰሩት። የአንድ ሰው ደም በግፍ ያለ ምክንያት ከፈሰሰች እግዚአብሔር ያችን ደም ይመዘግባል። ከአቤል ደም ጀምሮ እስከ ዘካርያስ ድረስ የፈሰሰውን ደም አልረሳም። ማቴዎስ 23 ላይ ያለው ከአቤል ደም ጀምሮ በቤተ መቅደስ መካከል እስከ ፈሰሰው እስከ ዘካርያስ ልጅ እስከ ዘካርያስ ደም ድረስ ያለውን እግዚአብሔር አይረሳም። የስንቱ ሰውነት ተቆራርጧል ለሰዎች ለመኖር ሲሉ። ስለዚህ እድገቱ፣ ስልጣኔው፣ ሕክምናው ትልቅ ቦታ ደርሷል። አእምሮን እንኳን ከሁለት ከፍለው ለያይተው ቆይተው አክመው መልሰው ይገጥማሉ። እንደ ቤት እንደ በር እዚህ ደረጃ ተደርሷል። በጨረር ሳይቀዱ ማከም ደረጃ ደርሰዋል። ሕክምና በጣም ብዙ ነገር አምጥቷል። ነገር ግን ሕክምና የማያድነው በሽታ በዛው ልክ ነው። ስንት ነው ያሉ? አንዴ ዚካ ይላሉ፣ አንዴ ኢቦላ ይላሉ፣ አንዴ ቫይረስ። አሁን ደግሞ መጣ ሰሞኑን ኮሮና፣ ጋሽ ኮሮናማ አንጫጫው። ሌላ ደግሞ መጥቷል እያሉ ሊመጣም ይችላል። ሌላ የሰው ልጅ ዓለም በሙሉ ቀጥ ነው ያለው system ኡ። እቺ ትንሿ ናት እኮ ማኔ ቴቄል ፋሬስ አይደለ? በዳሪዮስ ላይ በቃ ተቀጠቀጠ። ትንሿ ናት ይቺ። ስለዚህ የሰው ልጅ እውቀት አለኝ ከእግዚአብሔር ወጥቶ በጥበቤ እኖራለሁ፣ ኢንሹራንስ ካለ፣ ገንዘብ ካለ፣ ሕክምና ካለ መኖር እችላለሁ፣ ችግር የለብኝም አይደል የሚለው። ግን እሱ ሁሉ የማይሰራበት ሰዓት በእኛ በእድሜያችን አየን።
ስለዚህ ምንድነው ቸነፈር የሚባል በሽታ ሁልጊዜም ይኖራል። ነገር ግን አሁን ጌታ የሚመጣበት ዘመን እየተቃረበ ሲመጣ የሚመጣው ቸነፈር ሌላ አይነት ቸነፈር ነው። ሰውም ይፍጠረው፣ ከእንስሳት የሚምጣ፣ አየርም ይውለደው፣ ከየትም ይምጣ ብቻ ቸነፈሩ በሽታው ምኑ እየጨመረ እኛ ምስክር ነን። ለዚህ መንቃት ያስፈልጋል። መንቃት ያስፈልጋል ምን ማለት ነው? በሽታው ሊኖራል፣ ጦርነቱ ሊኖር ይችላል። ግን የእግዚአብሔር ቃል እየተፈጸመ መሆኑን ማወቅና እግዚአብሔር የተናገረውን ነገር ማስተዋል ነው ከኛ የሚጠበቀው። ሌላ ሐሰተኞች መምህራን ይላል። ሐሰተኛ መምህራን በሁለት ነው የሚከፈለው። አንደኛው በትክክለኛው ሃይማኖት ውስጥ ሆኖ ሐሰተኛ የሆነ ሰው ማለት ነው። የሚናገረውን የማያደርግ፣ በሚለው የማይኖር። አሁን ይህም ሐሰተኛ ነው። እዚህ ጋር ይናገራል። ለእናንተ አሁን አንድ ሰው ቃል ገብቶላችሁ መልሶ ከቀየረ ሐሰት ውሸት ነው ማለት ነገራችሁ፣ እውነት አይደለም። ስለዚህ እንዲህ አይነት አሁን በዚህ ዘመን ሐሰተኛ በእርግጥ የሰውን ልብ ማወቅ አይቻልም። ማን ያምናል ማን ከድርጊቱ ግን ማወቅ እንችላለን። ከድርጊቱ እና በእኛም ቤተክርስቲያን በሌላውም ጥሩ በሚባሉ ሃይማኖቶችም ውስጥ ያለው የግለሰቦች ሕይወት ሲታይ እንደሚፈለገው አይደለም። ብዙ ደስ የማይሉ ነገሮች አሉ። ድሮ የነበረ የአባቶቻችን ሕይወት ቤተክርስቲያን የምትነሳበት፣ የምትታወቅበት፣ የምትገለጥበት፣ ምዕመናን ከቤተ ክርስቲያን የሚፈልጉት ወሬ መስማት የሚፈልጉት ማየት የሚፈልጉትን ነገር እያዩ አይደለም። ካህናትም ከምዕመናን እያዩ ላይሆን ይችላል። ስለዚህ መንፈሳዊ ሕይወት በውስጥም እየኖርን በትክክለኛ ሃይማኖት እየኖር ትክክለኛ ሕይወት ከሌለን ሐሰተኛ ነን ማለት ነው። የምንሰርቅ ከሆነ፣ ወደ ምጽዋት የምንገለብጥ ከሆነ፣ ሌላ እግዚአብሔር የማይወደውን ስራ የምናደርግ ከሆነ፣ የምንናገረውን ካላደረግነው፣ ንግግራችንና ተግባራችን ከተለያየ ሐሰተኛ ነቢያት። ይህንን ራሳችሁ ፈልጉት፣ ራሳችሁ እዩት። የምንጠብቀውና የምናየው የነበረውና ያለው ይሄ እየባሰ እየባሰ ስጋዊነት፣ የቤት እንትን ማለት የኑሮ ነገር፣ የምቾት ነገር፣ የምን ነገር ለመንጋው እኮ መልካም ስራ እየሰሩ ጥሩ ነገር እያደረጉ ህይወትን ጠብቆ እኮ መብላት ይቻላል፣ መጠጣት ይቻላል። ቢለበስ ቢበላ ኃጢአት አይደለም እኮ በሰው ዘንድ እስከኖርን ድረስ። ነገር ግን ኃላፊነትን ከኛ የሚጠበቀውን ለምእመኑ የሚገባውን ነገር ግን መስጠት አለብን። መሰናከያ መሆን የለብን። ይህ ዘመን እኮ ይገርማችኋል። ለእኛ ለካህናቱም ለአገልጋዮችም እኮ በጣም በቂ ደሞዝ ነው የሚከፍለው። የድሮ አባቶቻችን እስኪያስቡ እንትን ግጻዌ መጽሐፍ አይታችኋል? ግጻዌ መጽሐፍ ማን ያየው? እንዴት እንደተሰራ ልነግራችሁ አልችልም። በ Excel አሰራር ያኔ እኮ ድሮ Excel የለም። በ Excel format ነው የተሰራው። እንዴት አድርገው ቀኗን፣ እለቷን፣ ሰዓታ እንደሰሩት፣ ስንክሳሩን፣ በየቀኑ የሚውለውን በዓል፣ ድጓውን፣ ጾመ ድጓውን፣ ትርጓሜውን ቁጭ ብለው ደመወዝ የላቸው፣ ምንም ነገር የላቸው፣ ምንም ሳይሰጣቸው ይህ ሁሉ ነገር ነው ሰርተው ያለፉት። እኛ ዛሬ እየበላን እየጠጣን እየተሰጠን እንኳን የሚበቃን የሚሰጠን ይበቃናል ብለን ምን አለ ለቤተ ክርስቲያን ብንሰራ፣ ምን አለ ለትውልድ የሚጠቅም ነገር ብንሰራ፣ ትርፉ የምንሰበስበው በሌብነት በጉቦ በተለያየ ነገር የምንሰበስበው ነገር ምን ሊሆን ነው? እንዴት ነው የምንስማማው? ሰርቀን አትስረቅ ትላለህ፣ አንተ ራስህ ትሰርቃለህ ይላል የሮሜ መልእክት ምዕራፍ 2 ላይ። ስለዚህ በትክክለኛው ሃይማኖት ሆኖ ሐሰተኛ ሕይወት ያለው ሰው ማለት እየበዛ ሲሄድ ማለት ምዕመናን ይሰናከላሉ፣ ሌሎች ይቀልዱብናል፣ መሳቂያ መተረቻ። እንዲያውም እግዚአብሔር ይስጣቸው ሚዲያው ብዙም አልተዳፈረንም ማለት እንችላለን እንጂ ብዙ የሚወጣ ብዙ የሚነገር ጉድ ይኖራል። በትክክለኛው እምነት እየኖሩ የተሳሳተ ሕይወት ያላቸው ሰዎች። ሌላ ሐሰተኛ ነቢያት ማለት ደግሞ የተሳሳተ ትምህርት ውስጥ ያሉ ማለት ነው። እንደዛም ሆነው የተሳሳተው ትምህርት አልበቃ ብሎ እንደገና ዓይን ያወጣ ሌብነት፣ ገንዘባችሁን አምጡት ይበዛላችኋል እንዲህ የሚሉ ጠንቋዮች ነበሩ ድሮ። አዲስ አበባ ውስጥ ጠንቋዮች ነበሩ የሚጠነቁሉ የሚያምታቱ። ገንዘባችሁን አምጡትና ብዙ ሆኖ ይመጣላችኋልና ገንዘቡን ወስደው የሚጠፉ።
አሁን ፓስተሮቹ ነው እንደዛ የሚሉ። ብዙ 7 ሚሊዮን፣ 8 ሚሊዮን፣ 80 ሚሊዮን ይመጣል። ዘወር በል በጋርድ ሌባ፣ አይን ያፈጠጠ ሌባ በቃ ወሮ። ይሄ እንዲህ አይነት ዘመን ላይ ደርሰናል። ስለዚህ ሐሰተኛ ነቢያት ማለት የሐሰት ትምህርት ማስተማር ብቻ አይደለም። የሐሰቱን ትምህርትማ መለየት እንችላለን። ህይወቱ ሰው መድረሻ ያጣል። ሰው እግዚአብሔርን ለማየት ይከለልበታል፣ ይጋረድበታል። ይሄ ዘመን በጣም ከባድ ዘመን ነው። በጣም ካላስተዋልን ከእግዚአብሔርም ጋር ልንለያይ እንችላለን። ከእግዚአብሔር ጋር የምንሄድበትን መንገድ ራሳችን መስመሩን አድርገን ሌሎቹን እንዳገናኝ፣ እግዚአብሔርን እንደሚያስተዋውቁ፣ እግዚአብሔር እንደሚናገሩ ካላደረግን፣ ህይወታችንን አሳልፈን ከሰጠን ጉድ ውስጥ ልንወድቅ እንችላለን። ራሳችን መጠበቅ ያለብን ራሳችን ነን እንጂ ጊዜው ክፉ ነው። ሰው በጣም ተበላሽቷል። ሰው ስጋዊ ሆኗል። ሰው ለዚህ ለገንዘብ፣ ለኑሮ፣ ለምቾት ነው ትኩረት የሚሰጠው። ምክንያቱም ቀስ በቀስ ቀስ በቀስ ሁሉም እየተበላሸ፣ ይሄ ምንድን ነው ሊሆን ግድ ነው ጊዜው ስለሆነ። በመጨረሻ የምናየው ብዙ ጊዜ የሚወራ ወሬ አለ አይደል? 666 ምናምን ሰምታችኋል። አሁን ደግሞ ሰሞኑን ጫማ መጥቷል አሉ። አንድ ጫማ መጥቶ አይኪያ ጫማ የሰው ደም አድርገው ምናምን እላዩ ላይ 666። አንዳንድ ጊዜ ቢዝነስ ይሆናል። ቢዝነስ ይሆንና ምንድን ነው ሰውን ግራ ማጋባት አለ አይደል? ማስደንገጥ። ዝም ብለው ገና በሌለም ነገር ሊሆን ይችላል። ድብልቅልቅ የሆነ ነገር ካለ ዛሬ በጣም ሰው ያነባል፣ ምን ይላል፣ ንባቡ ጠለቅ ባይልም ያው ቁንጽል ነው የዘመኑ ቁንጽል፣ የሆነ ቆንጽሎ ዩቲዩብ ላይ መጫን ነው አይደል? ከዛ ያንን ብዙ ሰው ሲመለከተው በተለይ ርዕሱ ራሱ ምንድን ነው? የታዋቂ ሰው ሞተ ይላል። ስትገቡ ተባለ ይላል። ከከፈታችሁት በኋላ እገሌ እገሌ የተባሉ ታዋቂ ሰው ሞተ ይላል። ሞቱ። ከዛ ቴ ብለህ ሰበር ምናምን፣ ከዛ ስታዩት እገሌ እገሌ ሞቱ የተባለው ውሸት ሆኖ ተገኘ ይላል። የሚቀጥለው አሁን ሰው ለገንዘብ ሲል ማለት ነው፣ እውነት ይሁን ውሸት፣ ትክክል ይሁን አይሁን፣ አንድ ሰው click ባደረገ ቁጥር ገንዘብ ስለሚያስገኝ ብቻ ሐሰተኛ፣ ያ ገንዘብ እሺ ምንድን ነው የሚሆነው እንበልና አንድ ሰው በጣም ብዙ ብር አገኘ። እንዴት ነው ገንዘቡ የመጣው? አንድ እናት ድሬዳዋ እያለሁ፣ ድሮ ሐረር እያለሁ ከአንድ አባት ጋር ቁጭ ብላ ድሬዳዋ፣ ያው ስሙን ስለማልነግራችሁ ምንም ችግር የለም። ከዛ ትልቅ እናት ናቸው፣ መጡ። መጡና ድሮ የሰው ቤት ሰራተኛ ነበርሁ አሉ። ከዛ ስሰራ ስሰራ ሰዎቹ ብር ረስተው ሄዱ። 70,000 ብር፣ እንግዲህ በኃይለ ሥላሴ ዘመን 70,000 ብር አስቡት፣ 7 ሚሊዮን ከዛም በላይ ሊሆን ይችላል። እሱን አገኘውና ሰርቄ ሄድሁ አሉ ይዤው። ከዛ ሀብታም ሆንሁኝ። አሁን በጣም ልጆች ወልጄ በጣም ሀብታም ነኝ አሉ። ሁሉ መኪና ቤት ሁሉ አለኝ አሉ። በጣም ሀብታም ሁኛለሁ። ያንን 70,000 ብር ብዙ ጊዜ ሰጥቻለሁ አሉ፣ ለድሃም ለምንም። ግን ውስጤ still ውስጤ ክስ ላይ ነው አሉ። አያችሁ፣ ገንዘቡን ከየት ነው ያመጣነው? እንዴት አድርገን ሰርተን ነው ያገኘነው? ምንድን ነው የምናደርግበት በገንዘቡ? ስንት ዓመት ነው የምንኖረው? ህይወት ማለት ራሱ ምንድን ነው? ዋሽቶ ባልተረጋገጠ ነገር፣ ባልተጣራ ነገር ሰውን የሚያምታቱ፣ ይሄ እንደ 666 ምናምን ሰውን የሚያወናብዱ ሰዎች አሉ፣ ገንዘብ ለማግኘት ሲሉ ብቻ። ምን ይላል የዮሐንስ ወንጌል ምዕራፍ 14 ቁጥር 13 ላይ? የዓለም ገዢ ይላል። የዚህ ዓለም ገዢ፣ የዚህ ዓለም ገዢ ማለት ይህ ዓለም ማለት ፍላጎቱ፣ ስሜቱ፣ የዚህ ዓለም ነገር አለ፣ የስጋ ፍላጎት እሱ ማለት ነው እንጂ ይህን ዓለም ሙሉ በሙሉ ይገዛል ማለት አይደለም። ይሄ የስጋችንን ፍላጎት በዛ ውስጥ ያለ ማለት ነው። ከዛ ጋር የሚስማማና እኛን ወደዛ የሚወስደን። ሰይጣን እኮ ምንም የለውም ማለት ይህን ታውቃላችሁ አይደል? አምላክ ለመሆን ተመኘ፣ ከዛ እሱን አጣ። ከዛ በኋላ ገሃነመ እሳት ታሰረ። አሁን ምንም የለውም ሰይጣን፣ ባዶ ነው። ነገር ግን ያላቸውን ሰዎች ባዶ ማድረግ ይፈልጋል። አዳምና ሔዋን ነበራቸው፣ ባዶ አደረጋቸው። ከእግዚአብሔር ለያቸው። ከገነት ሲወጡ ምንም የላቸውም። አሁን ከእግዚአብሔር ጋር ያሉ ሰዎችን፣ ትክክለኛ ያሉ ሰዎችን ባዶ ማድረግ ነው ሰይጣን።
ገንዘብ ቢኖረንም መንፈሳችን ባዶ ይሆናል። ይሄ value የሚባለው norm የሚባለው ነገር ይጠፋል። እና እዚህ ላይ ምን ይላል? እዚሁ ራሱ ማቴዎስ 24 ላይ ወትሴኮስ ፍቅር፣ ከግለኝነት ከገንዘብ መውደድ የተነሳ በሰዎች መካከል ፍቅር ትጠፋለች ይላል። አሁን ሰው ማለት ገንዘብ ማለት ነው። ልጆች ራእያቸው ተምሬ ምርምር አደርጋለሁ፣ ለዚህ ዓለም አንድ ነገር አበረክታለሁ አይደለም። ተማሪዎች ልጆች አሏችሁ አይደል? ምንድን ነው የምትሆነው? ምንድን ነው? ዶክተር። ምክንያቱም ጥሩ ደሞዝ ያስገኛል። የሰው ራእይ ጠቅላላ ምን ላይ ነው ያለው? ለሰው ጥሩ ነገር አደርጋለሁ፣ በዛ ውስጥ ሰው ሊጠቀም ይችላል። ግን እንደዛ አይደለም የሚሄደው። አሁን ሰዎቹ artificial intelligent እየሰሩ ነው፣ ጥሩ ነው ሰውን የሚያግዝ ነገር ከተገኘ። ዓላማው ግን ሰውን ለማገዝ አይደለም፣ ሰውን ከስራ ውጭ ማድረግ፣ በትንሽ እንትን ብዙ ገንዘብ ማግኘት፣ ብዙ ሰራተኛ ሳይቀጥሩ፣ ብዙ ገንዘብ ሳይከፍሉ ብዙ ትርፍ ማግኘት። ምን አለ ተካፍለን ብንበላ፣ ሰው ሰርቶ አብሮ ከሰው ጋር። አሁን እኮ እግዚአብሔር ያሳያችሁ፣ ሳይታወቀን ከቴክኖሎጂ ጋር እየተጠጋን እየተጠጋን ከሄድን ቁጥር ከሰው እንለያለን። ትናንትና ልጆች ነበሩና ቁጭ ብለው አብረን እያወራን ሞባይል ይነካካሉ። እንዴ ከኛ ጋር እያላችሁ ከኛ ጋር አውሩ፣ ሞባይሉን ደግሞ ቤታችሁ ሌላ ብቻችሁ ስትሆኑ ታዩታላችሁ አልኳቸው። እና አሁን ባልና ሚስት ቤት ሆኖ ልጆች ቤት ሆነው ኮምፒውተር ላይ ናቸው፣ cellphone ላይ ናቸው፣ ምን ላይ ናቸው። ይህን ነገር ካልተቆጣጠርነው የት ሊሄድ ይችላል? መጨረሻ እኮ ብቻችንን እንቀርና ተመልሰን ወደዛ ነገር መምጣት አንችልም። ብቸኝነት ደግሞ ራሱን የቻለ በሽታ ነው። እኔ አሁን እዚህ ብቻዬን ስለምኖር ብቸኛ መሰልኳችሁ? አይደለሁም። እንገናኛለሁ ከእናንተ ጋር። አይምሮዬ ብቸኛ አይደለም። ስልክ አወራለሁ፣ እነጋገራለሁ። Normal ስራ ነው የምሰራው። ሰዎች ግን ባልና ሚስት አብረው ሆኖ ብቸኛ ናቸው። አያወሩ፣ አይነጋገሩ። እነሱ እዚህ ጋር ሆነው ከማያውቁት ሰው ጋር ነው የሚያወሩት። አይደል? የለም ቤታችሁ ቁጭ ብላችሁ አውርታችሁ ታውቃላችሁ? ስንት ጊዜ ነው በቀን ስልካችን የምናየው? ስለዚህ ይሄ ያለው ነገር የሰው ብቸኛ ለራሱ ብቻ የሚመች፣ ለጓደኛው አጠገቡ ላለ ለወንድሙ ለምኑ ማሰብ ቀርቷል። የራሱ ጥቅም የራሱ ፍላጎት ብቻ። ወደዚህ ወደ ሰሜን አውሮፓ እኮ ብትሄዱ የሚያወራችሁ ሰው የለም። ይሄ በሂደት የመጣ ነው እንጂ በመጀመሪያ የነበረ አይደለም። Individualism፣ ሰው ማግባት አይፈልግም። ለምን? እኔ የራሴ privacy። ልጅ መውለድ አይፈልግም። ለምን? የራሴ ኑሮ። ለምን? ትውልድ የተቋረጠበት ብዙ ነው እዛ ጋር። አንድ ሰው ለምሳሌ 12 ልጅ ይወልዳል። 12ቱም ሳይወልዱ ይሞታሉ። ተቋረጠ አይደል? ቤቱን መንግስት ይወስዳል። በቃ ትውልድ ይቋረጣል። ሰው መውደድ ያስፈልጋል። ለመኖር በዚህ ምድር ላይ ትክክለኛው ኑሮ ከሰው ጋር መኖር ነው። ከሰው ጋር ስንኖር ደግሞ ከሰው መውሰድ ለሰው መስጠት ነው። ያለን እንሰጣለን። ከሰው መውሰድ ብቻ አይደለም life። መውሰድ ብቻ ከሰው መንጠቅ ብቻ አይደለም፣ መስጠት። እስቲ ለሌለው ስጡ፣ ለጎረቤታችሁ ሐሳብ ስጡ፣ እውቀት ስጡ፣ ገንዘብ ስጡ፣ ምክር ስጡ። ለተቸገረው መንገድ ላይ ላለው አንድ ልብስ ስጡ። ስንት ልብስ ነው ያለው ቤታችሁ? Closet ኡ የተጣበበ የሆነ ቦታ ስትሄዱ ልብስ ለመምረጥ ስንት ሰዓት ነው የሚወስድባችሁ? ቤታችሁ ቢገባ ስንት ጫማ ነው ያለው? ምን ያደርግላችኋል? ያ ሁሉ ሁለት አይበቃም እንዴ? ሶስት አይበቃም? ፍላጎት እኮ ነው ይሄ፣ አይሞላም ውስጣችሁ። እስቲ ያላችሁን አካፍሉ። ይሄን ዘመን እያየ ነው የእግዚአብሔር ቃል በግልጽ እየነገረን ከሰው ጋር ለሰው መኖር ነው ከእግዚአብሔር ጋር ለመኖር የሚያስችለን ነገር። Individualism፣ ብቸኝነት፣ ግለኝነት፣ ለሌላው ቦታ ለመስጠት። ልጆች ለወላጆቻቸው አሁን እኛ ወላጆቻችንን እንደምንከባከብ ካገኘናት ቆርሰን እንደምንልክ እንደምንረዳ የእኛ ልጆች ነገ እንደዚህ የሚያደርጉልን ይመስላችኋል? እስቲ ያስቡት። አናውቅም። በእርግጥ አንድ ሰውዬ ምን አሉኝ፣ እዛ ዱባይ ያለው ሰውዬው ከአውስትራሊያ ነው የሚመጡት፣ ኢትዮጵያዊ ናቸው። እና plane ላይ ተገናኘን እና ልጆችን አሳድጌ አሳድጌ ከሰርኩኝ አሉ። ምን ነው አልኳቸው። መከራዬን አይቼ ነው እዛ የሄድሁት፣ በስደተኝነት በሱዳን በምናምን የሄድሁት። መከራዬን አይቼ ወልጄ አሳድጊያቸው high school ከገቡ በኋላ ስልክ እንኳን አይደውሉልኝም አሉ። እንትን ኮሌጅ ከገቡ በኋላ ስልክ እንኳን አይደው፣ በአመት እንኳን እኔ ደውዬ ነው። ለበዓል እንኳን መጥተው አይጠይቁ ምንም።
እነሱ ሌሎች ጓደኞች ፓርቲ ምናምን ገንዘብ ስራ ምናምን busy ነን፣ ስሞትም የሚቀብሩኝ አይመስለኝም አለ። እና አሁን በቃ ሀገሬ መጥቼ ቤት ልሰራ ነው። ልጆቼ እንኳን ቢተውኝ ከጓደኞቼ ጋራ ከረሳኋቸው ጓደኞቼ ጋር ለመኖር ነው። ብቸኝነት ገደለኝ፣ እኔና ባለቤቴ ብቻ። አያችሁ፣ ያ ምንድን ነው? ዓለሙ እየሄደበት ያለበት መንገድ ነው። ይሄ ግለኝነት፣ ጥቅመኝነት፣ ይሄ ሊሆን ግድ ነው። ነገር ግን ክርስቲያኖች ይሄ ነገር እንደሚሆን ካወቅን ራሳችን ከዚህ ነገር እናወጣለን ማለት ነው። እንችላለን። አሁን ዓለሙ እየሄደበት ባለው በጦርነቱ፣ በግለኝነቱ፣ በሐሰተኝነቱ፣ በእነዚህ የመሳሰሉ ነገሮች እንዳንጠመድ ነው። መንገዳችን እንድንለይ ነው። ይሄ ነገር ይመጣል ማለት እኛ እንገባበታለን ማለት አይደለም። ከኔ ጋር ናችሁ? ምጽአት ከመሆኑ በፊት እነዚህ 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 ነገሮች ይደረጋሉ ማለት እኛ እዛ ውስጥ እንድንገባ እንገደዳለን ማለት አይደለም። ልብ በሉ፣ እንደዛ አይደለም። ምክንያቱም ይሄ ሁሉ ይደረጋል፣ እስከ መጨረሻው የሚጸና ይድናል። እኛ መጽናት እንችላለን። የምናደርገውን ይሄ አንደኛ እንደሚደረግ ማመን አለብን። ሁለተኛ ደግሞ ራሳችንን መጠበቅ ያስፈልጋል እንጂ ሰይጣን ሁልጊዜም በዚህ ዓለም ላይ አለ እና የሆነ ነገር በሆነ ቁጥር፣ አንድ ነገር በመጣ ቁጥር የዚህ ነው የዛ ነው ሊኖር ይችላል። አሁን ይሄ ስውር ምንድን ነው የሚባለው? Secret world፣ secret የሚባል አለ፣ secret society ምናምን ሊኖር ይችላል። እኔ ብዙ እንዲህ አይነት ነገር ላይ ሊኖርም ላይኖርም ይችላል። ብዙ አልጨነቅም። ይገርማችኋል። እኔ real life ነው የምፈልገው። ልንሰማ እንችላለን፣ ማወቁ ምናምን ጥሩ ነው። ግን እኔ የምኖረውን ኑሮ እስካሁን ድረስ እንዳልኖር ማምንበትን ነገር የከለከለኝ የለም። ስለዚህ በቃ እሱን ነው መኖር። የሚያስገድድ ነገር ሲመጣ ያኔ ሰማዕትነት ይኖራል አይደል እንዴ? በዛ ጊዜ ልንቀበል እንችላለን። አሁን ባለው ነገር አትናወጡ። ዝም ብላችሁ ጸልዩ፣ ጹሙ፣ ትክክለኛውን ነገር አድርጉ፣ ኑሩ። መኖር እንችላለን። ራሳችን እግዚአብሔር የተናገረው ነገር እንደሚደርስ እያወቅን፣ እንደማይቀር እያወቅን፣ ስለዚህ ራሳችን መጠበቅ፣ ምክንያቱም ዘመኑ አደገኛ ስለሆነ ሳናስበው ቀስ በቀስ ይዞን ይሄዳል። በምን ወደ ቤተ ክርስቲያን ስንመጣ ሐሰተኞችን ነቢያት ስናይ እምነታችን ሊሸረሸር ይችላል። እዚህ ጋር መጠንቀቅ ያስፈልጋል። እኛ እግዚአብሔርን ነው እንጂ ሰዎችን አናምንም። ሰዎች መልካም ከሆኑ እሰየው፣ ካልሆኑ የራሳቸው ጉዳይ። እኛ ሃይማኖታችን ከእግዚአብሔር ጋር ያለን ግንኙነት ጠንካራ መሆን አለብን። በጣም መጠንቀቅ፣ በሰው መታመን የለብንም። ሰው ማምለክ የለብንም። የሰው ተከታይ መሆን የለብንም። በቃ ከእግዚአብሔር ጋር ያለን ግንኙነት እምነታችን ጠንካራ ይሁን፣ የጸሎት ሰው እንሁን። እሱን ጠንቅቀን መኖር ያስፈልጋል። ስለዚህ እምነታችን መጠበቅ እንችላለን። ሁላችንም ደግሞ የመንፈሳዊውን ነገር ህይወት እንበለው። ጾም ሲገባ እንጹም። ይሄ እኮ ለነፍስ ብቻ አይደለም፣ ለስጋም እኮ ይጠቅማል። እንደገና ከምናገኘው ላይ ደግሞ ከእግዚአብሔር ከሰጠን ላይ አስራት በኩራት መስጠትን የህይወታችን ክፍል እናድርገው። እስካሁን ድረስ አልሰጠንም አይደል? እግዚአብሔር ቸር ነው ብሎናል። እኛ ከምናገኘው ላይ አስራት ብንሰጥ እኛው እኮ የምንገለገልበት አይደል እንዴ? ይህ ቤተ ክርስቲያን ተገዛ። ማን ነው የገዛው? የሚካኤል ምዕመናን። ከዛ በላይ እኮ ሰጥታችኋል፣ ከአስራት በላይ በሆነ በሆነ ጊዜ ግን መደበኛ ቢሆን ልመናም አይኖርም። ሁሉም ሰው ከሚያገኘው ላይ አስራቱን ይሰጣል። ለድሃ ተካፍሎ ለመብላት ምሳ ስትበሉ ድሃ አስቡ። በቀን በሳምንት አንድ ምሳ ለማንኛውም ሰው፣ ልብስ ስጡ ለተቸገረ። በቃ እንዲህ እያደረግን ስንሄድ ከእግዚአብሔር ጋር ያለንን ግንኙነት በእያንዳንዷ እርምጃችን እያጠበቅን መሄድ እንችላለን። ሰው ደካማ ነው፣ ግን የምንችለው ማድረግ እንችላለን። የታዘዛችሁትን ሁሉ ካደረጋችሁ በኋላ የማንጠቅም ባሪያዎች ነን በሉ። በቃ የምንችለውን እንችላለን። ተካፍለን እንብላ፣ ሰው እንውደድ፣ በመንፈሳዊ ሕይወታችን እንበርታ፣ ጾሙን ሕይወት እናድርገው፣ የጸሎት ሕይወት ይኑረን። ሳንጸልይ አንብላ፣ ሳንጸልይ ከቤት አንውጣ፣ ሳንጸልይ አንተኛ። ረጅም ሰዓት 2 ሰዓት ላይሆን ይችላል፣ 5 ደቂቃም ቢሆን፣ 10 ደቂቃም ቢሆን፣ 30 ደቂቃም ቢሆን ልማድ ይሁነን። በቃ እግዚአብሔር ሆይ እንዲህ ስላደረክልኝ መጀመሪያ ምስጋና ይቀድማል። ከዛ ልመና ይቀድማል። እንዲህ ስላደረክ፣ ሰላም ስላልኸኝ፣ አመሰግናለሁ። ቀሪውን ሰዓት ደግሞ በሌሊቱን ሰላም እንድታሳድረኝ እለምንሃለሁ። በቃ አንድ አቡነ ዘበሰማያት ደግሞ መተኛት። ምግብ ስትበሉ አትቸኩሉ። ምን ነው ለ text የሚባክነው ጊዜ፣ ለስልክ የሚባክነው፣ ለዩቲዩብ የሚባክነው ጊዜ ለእግዚአብሔር እንዴት አንድ ደቂቃ፣ አቡነ ዘበሰማያት 1 ደቂቃ ይወስዳል? 2 ደቂቃ ይወስዳል? እንዴት 1 ደቂቃ እናጣለን? ለማይሆን ነገር ከምናባክነው ጊዜ መንፈሳዊ ሕይወታችሁን ዋጋ ስጡት፣ ሕይወት አድርጉት። የሆነ ቤተ ክርስቲያን ስትመጡ ብቻ አይደለም፣ በሁሉም ሕይወታችሁ ውስጥ በትዳርም ቢሆን የእግዚአብሔር ቃል ነው በትዳራችሁ መካከል ያለውን ችግር መፍታት ያለበት እንጂ የዚህ ሀገር system አይደለም። የዚህ ሀገር system አዱና search አድርጉ ጉግል ላይ፣ ኮሮና ብዙ ሰው ትዳር አለያይቷል እየተባለ ነው። ይሄ ነው ለእኛ ምክር የሚሆነ? ምክንያቱም ኮሮና ስለሆነ ሰው የሚያስበው ምንድን ነው? ከባሌ ጋር ስፋታ፣ ከሚስቴ ጋር ስፋታ calculate፣ አሁን ብንፋታ ምንድን ነው የሚሆን? ልጆቼ ከማን ጋር ይሆናሉ? ከዛ እኔ ምን አገኛለሁ ምናምን አስቦ፣ ምን አለ እሱ ሁሉ ቢቀር ስለ መኖር ብናስብ፣ በቃ አብሮ መኖር እስከሚሞቱ። በቃ ሚስትህን መጥፎ ይሁን ጸባይዋ፣ በቃ ቻላት። ባልሽ መጥፎ ይሁን ቻዩ። አንድ ሰው መቻል ያቅታል? ምን ችግር አለ? አንድ ሰው መጥፎ ይሁን በቃ የራስህ ጉድ ነው፣ የራስህ ናት። ቃሪያም ብትሆን ቻላትና ጎበዝ ሁን። አሁን መጥፎ የምትላት ሚስት ታግሰህ አብረሃት ኑሮ ጉብዝናህን አረጋግጥ። ጠንካራ ሰው መሆንህ የምታየው ልጆች ሳይበተኑ የእሷ ፍቅር ሳይቀንስብህ ችለህ መኖር እንዴት እንደምትቀይራት ታያለህ ጠባይዋን። ትዕግስት ማጣት፣ ተፋቶ መኖር፣ ነፃነት ለብቸኝነት፣ ይሄ ለእኛ ለክርስቲያኖች አይደለም። ትዳር ያላቸው ሰዎች። ስለዚህ እናቶች ብትሆኑ አገር ቤት ባሎች እየሰከሩ ሌላ ሴት ሌላ ቅምጥ እየያዙ እየወለዱ እናቶቻችን አያቶቻችን ታግሰው አይደል እኛን ያሳደጉን? እና አሁን ያ ትዕግስት የት ሄደ? እንነጋገር ብያለሁ። በመጨቅጨቅስ ምን ያደርጋል? ማን ነው የሚጨቃጨቅ? ወንድ ነው ሴት ነው የሚጨቃጨቅ? ዛሬ ላጣላችሁ አይደል? እንነጋገር እንነጋገር። ሴቶች ብዙ detail መነጋገር ይፈልጋሉ። ወንዱ ደግሞ ይደክመው ይችላል። ይሄንን ተቀበሉ መጀመሪያ። ሴቶች ወንድ ብዙ ወሬ እንደማይወድ እወቁ። ከዛ በኋላ ቀንሱ፣ ወይም ባትቀንሱም ደግሞ አልሰማኝም ብላችሁ አትናደዱ። ባሎች ደግሞ ሚስቶች ማውራት የሚፈልጉ ከሆነ አዳምጧቸው። ካልፈልጋችሁ አትመልሱ። ይሄ ተማሩ። ትምህርት ቤት ትዳሩን ትምህርት ቤት አድርጉት፣ maintain አድርጉት። አንድ ሰው ከተለያችሁ ከዛ በኋላ ህይወታችሁ miserable ነው የሚሆነው። ጥሩ ህይወት አይኖራችሁም ከዛ በኋላ። እውነት እመኑኝ፣ ከተለያየ ልጆች ከተለያየ ወላጆች የሚወለዱ ልጆች ያላቸው ስነ ልቦና ቤተሰብ ያለው ያውቀዋል ምን ያህል ጦርነት እንደሆነ። ስለዚህ ቻሉት። እግዚአብሔር የሰጣችሁ አደራ ነው፣ መስቀል ነው። ትዳችሁ ፍቅሩን ነገር ሁሌ አድሱ፣ ሁሌ surprise አድርጉ። አበባ የምትፈልግ ከሆነ፣ ልብስ ሸሚዝ የሚፈልግ ከሆነ፣ ተጣልታችሁም እያለ surprise ኡ አይቁም። ተኮራርፋችሁም እያለ የውስጥ ፍቅር አይቀንስ። የውጭው ከሆነ የቀነሰው ውስጣችሁ ግን ቁርጥ አይበል። እግዚአብሔር የሰጣችሁ አደራ ነው። እኛ ክርስቲያኖች ይሄን ነው individualism ማለት፣ ግላዊ አይደለም፣ የግል ብቻ ማሰብ አይደለም። ለትዳራችሁ፣ ለልጆቻችሁ፣ ለሌላም ሰው ማሰብ። ስለዚህ በዚህ በአስጨናቂው ዘመን ራሳችንን ጠብቀን መኖር እንችላለን። ምክንያቱም የተጻፈው እኛ ተጠንቀቁ፣ እንዳያስቷችሁ ተጠንቀቁ። ስለ ሕይወት እናስተምራለን፣ ስለ ትዳር እናስተምራለን፣ ስለ ምን እናስተምራለን የሚሉ ሰዎች እንዳያስቷችሁ የእግዚአብሔር ቃል ነው መድህኑ። ስለ ስራ፣ ስለ እውቀት ተማሩ። ስለ ሕይወት ግን ከእግዚአብሔር ነው መማር የሚያስፈልገው። የምታውቁት የምትማሩትን ለዩ፣ የምትወስዱትን ለዩ፣ ለራሳችሁ የምትፈልጉትን ለዩ። ከእግዚአብሔር ጋር ተጣበቁ። ስንት ጊዜ ቀረን አናውቀው። እግዚአብሔር ጠብቆን ነው እንጂ በዚህ ኮሮና ስንቶቹን አጥተናል። እኛስ ቢሆን አልፈራንም፣ አልተጨነቅንም። እግዚአብሔር እንግዲህ መቼም አሳልፈን እንበል፣ እንግዲህ ምን ይደረግ፣ ተስፋ አይደል የሚያኖረን? የተወጋም ያልተወጋም ያው እንግዲህ መቼም ስለ ነገር የምናስበው። ሞት ልንገራችኋለሁ፣ በማንኛውም ጊዜ ይምጣ፣ አትጨነቁ። ዋናው ተሰቃይቶ መሞትን ብቻ ፍሩ እንጂ ያሰብኩት ሳይሳካም አትበሉ። ምንም የሚሳካ ነገር የለም። ምንም ምንም አይሳካ። እየሄድን እየሄድን የሆነ ቦታ ላይ ነው ህይወት የሚቆመው።
የሚሳካ ነገር የሰራነውን እየዘጋን እንሂድ። ስለዚህ ከእግዚአብሔር ጋር በንስሐ እንታረቅ። ሕይወታችን የምንችለውን ያህል መንፈሳዊ መንገድ እንከተል። ከዛ በኋላ መጸለይ ያለባችሁ ከሚያሰቃይ በሽታና የስቃይ ሞት ነው። ከዛ ውጪ ሞት ምን በ30 ዓመት ተሞተ በ100 ዓመት ምን ለውጥ አለው? ሰዎች አሁን ረዥም ዓመት ለመኖር ሰውን እየገደሉ ወይም plant እንትን እየገዙ plant ያስደርጋሉ፣ transplant። እና ከዛ በኋላ ስንት 100 ዓመት፣ እሺ 200 ዓመት፣ ከዛስ የማይሞት ቢሆን እሺ ጥሩ፣ ያን ያህል ኑሮ ያሉ ውጭም ከዛ ይሞታል። ምንድን ነው እኔ ምንም አይታየኝም። እናንተ እንዴት እንደምታዩት እግዚአብሔር ያውቅ። እኔ ምንም አይታየኝም። 100 ዓመትም ኖረ 50 ዓመትም ኖረ ምንም ለውጡ አይታየኝም። ባንሞት ኑሮ ጥሩ ነበር። ግን መሞቴ ካልቀረ ሌላውን ገድዬ እኔ ነገ ልሞት ምንድን ነው ለውጡ? አብረን መኖር አንችልም። ስለዚህ ከክፋት ነገር መራቅ በተቻለ መጠን ለልጆቻችሁ የምታስተምሩትም ደግሞ እወቁ። እናንተ በተሳሳተ መንገድ ሄዳችሁ ከሆነ ልጆቻችሁን በዛ መንገድ ለመውሰድ አትጫኗቸው። እናንተ ማድረግ ያልቻላችሁትን መንፈሳዊነት እንኳን እነሱ እንኳን ይኑሩበት። ሰው ስለ መውደድ አንዳንድ ቤተሰብ ሊኖር ይችላል። በተሳሳተ የህይወት አጋጣሚ መጥፎ ነገር ውስጥ እንዲያድጉ ያደርጋቸዋል። ከዛ በኋላ ለልጆቻቸውም ያንን ማስተላለፍ ይፈልጋሉ። በቃ ደግ እንሁን፣ በጎ እንሁን፣ ነገሮችን በበጎነት ደግን መጥፎ እንኳን ሆነን አድገን ከሆነ ጥሩ ነገር ለልጆች ሰላም፣ ፍቅር፣ አብሮ መኖር፣ በጎነትን፣ ልግስናን፣ ይቅርባይነት ይሄ ነው ለልጆች ማስተማር ያለብን። ከዛ ውጭ ያለው ነገር በሙሉ ምንም አይነት በታኝ ነው። እኛንም በትኖን እረፍት አሳጥቶን እንቅልፍ አሳጥቶን የመከራ የመነጫነጭ የመባላት ዘመን ነው የሚሆንብን። ስለዚህ ወደ እግዚአብሔር እንመለስና እግዚአብሔርን ብቻ አጥብቀን እንያዝ። ከዛ በኋላ በተመረጡ ሰዎች ምክንያት የዚህ ዓለም መከራ ይቀንሳል ይባላልና እግዚአብሔር በዳግም ምጽአቱ ሲመጣ ኃጥአንን በግራው ጻድቃንን በቀኙ ያቆማል ይላል። እንደ ፈቃዱ የኖሩት የሚችሉትን ያህል የጣሩት በሱ ቸርነት በንስሐው በምኑ ተስተካክሎ ከዛ በኋላ ነው እንግዲህ ጻድቃን የሚባሉትና እግዚአብሔር በቀኝ ለመቆም ያብቃን። ደካማንን ጥንካሬ የለንም፣ የወሰነውን እናፈርሳለን፣ ሐሳባችን ይዋልላል። አንዴ መንፈሳዊ አንዴ ዓለማዊ፣ ትዕግስት ያጥረናል። እግዚአብሔር ትዕግስቱንም ጽናቱንም ብርታቱንም ሰጥቶ ብርቱ አድርጎን መጨረሻችንን ያሳምርልን። ይሄ ነው በደብረ ዘይት የሚነገረው ነገር። ለደቀ መዛሙርቱ ጌታ የነገራቸው ነገር ይሄ ነው። የሰማነውን በልቦናችን ያሳድርብን። እግዚአብሔር መጥፎውን ነገር ሁሉ ከሀገራችንም ከወገኖቻችንም ከመላው ዓለም ሁሉ ጥሩውን ነገር ያምጣልን። ቢያንስ እንኳን በቤተ ክርስቲያን በክርስቲያኖች ዘንድ በእኛ ዘንድ እንኳን መጥፎውን ነገር ያርቅልን። በግፍ በሰማዕትነት የሞቱ በሀገራችን በየቦታው ሞት በርክቷልና የሚሞቱ ወገኖቻችንን ሁሉ እግዚአብሔር ነፍሳቸውን በገነት ያሳርፍልን። ብዙ ሰማዕታት አሉ፣ ብዙ እኛ ማናቃቸው አሉ። እግዚአብሔር የነሱንም የነፍስ ረፍት ያድርግልን። ይህ ለክፉዎች፣ ለገዳዮች፣ ለጨካኞች በየትኛውም መንገድ ሆነው በየትኛውም ቦታ ምክንያቱም ማመን አይቻልም ማንንም። ዛሬ ሰው ምን ይዞ እንደመጣ ምን ዓላማ እንዳለው ምንም ማወቅ አይቻልም። ክፉ ልብ ያለውን ጫካም ከተማም ተራም ስልጣንም በተለያየ ቦታ ድሃም ሀብታምም ሆኖ በሰው ላይ ጨካኝ የሆነ ሰውን ለማጥፋት የሰውን ዘር ለማጥፋት ለመግደል ጠንካራና ጨካኝ ልብ ያለውን እግዚአብሔር ልቡን ያራራልን። እንደው ሌላውን ነገር ተውት። ሰው መግደል ትልቅ ነገር ነው፣ መጥፎ ነገር ነው። ሰው አይሙት፣ ሰው ይኑር፣ ነገ ልብ ሊያገኝ ይችላልና ገዳዮችን እግዚአብሔር ልብ ይስጥልን። የታመሙ የተቸገሩ በሆስፒታል በምን ያሉትንም እግዚአብሔር በምሕረቱ ይጎብኝልን። እግዚአብሔር ያበርታን፣ ያጽናን፣ መጨረሻችን ያሳምረልን። ወስብሐት ለእግዚአብሔር።